መሳፍንት ምዕራፍ 7 ከቁጥር 2 ጀምሮ ያለው እንደዚህ ይላል። እግዚአብሔርም ጌዴዎንን ካንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጅ አዳነኝ ብለው እንዳይታበይብኝ እኔ ምድያማውያንን በእጆቹ አሳልፎ ምን አላደርግም፣ አልሰጣችሁም። አሁንም እንግዲህ የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ። ምን የሆነ? የፈራ የደነገጠ። ተመልከቱ፣ እግዚአብሔር ጌዲዮን ጋር፣ ያ ጌዲዮን የሚባለው ጋር መጣና እንደዚህ አለ። የሚገርም ነገር ለውጊያ ተነስተዋል። የሚገርም አንድ ላይ ብዙ ሰራዊት ነው የወጣው ከጌዲዮን ጋር። 32 ሰራዊት ወጥቷል። መሳሪያ የያዘ፣ ስንቅ የያዘ፣ ውጊያውን ሊዋጋ ብሎ ወጣ ጌዲዮን። እግዚአብሔር መጣና እንደዚህ አለ፣ ጌዲዮን አለ፣ ካንተ ጋር ያለው ሕዝብ ብዙ ነው አለ። ሰራዊት ብዙ ሲሆን ነው ድል የሚያደርገው። ግን እግዚአብሔር ቤት ስትመጣ በጥራት እንጂ በብዛት አይደለም። እግዚአብሔር የኔና ያንተ ጋጋታ ሳይሆን ውስጥ ሲከፈት እግዚአብሔር ካንተ ጋር ይሆናል። ልማት የማይሆነውን በሁለት ሰው እንዲያሸንፍ ያደርጋል። አንድ ሰው ጮሆ አሜን ይበለኛ። አጠገቡ ላይ ያለው ሰውን ያዝና እግዚአብሔር ካንተ ጋር ከሆነ በለው ንገረው። ብዙ ሰራዊት አያስፈልግም በለው። አንዳንድ ሰዎች እንደዚህ ትላላችሁ። አንዳንድ ሰዎች ማለት ነው። አንዳንድ ሰዎች ምን እንደምትሉ ታውቃላችሁ? እንትና ጠፋብኝ፣ እንትና ትቶ ሄደ፣ ጓደኛ እንትና ትቷል፣ ቤተሰብ ትቶኛል፣ አባቴ ትቶኛል፣ እንዲህ ሆኖኛል፣ መኖር አልችልም፣ የሚያግሰው የለም፣ ጓደኛ ሺ ነበረ፣ አሁን ጥሎ ጠፍቷል የምትሉ ሰዎች መዓት ናችሁ። እነሱ ይሂዱ፣ እግዚአብሔር ካንተ ጋር ነው ያለ። አጠገብ ላይ ያለውን ሰውን ያዝና ካንተ አጠገብ የማይሄድ እግዚአብሔር አለ በለው እስኪ አንዴ። ከአጠገቤ የማይለይ እግዚአብሔር አለ በለው እስኪ። ይኸውልሽ፣ ስትሰሪ ስታደርጊ የሆነ ነገር ስትሰሪ እምቢ ብሎሽ ግራ ተጋብተሽ የሚወድሽ እኔ አለሁ ያለ ጓደኛ ካጠገብሽ ጠፍቶ፣ እንትና ጠፍቶ፣ እርዳታ ጠፍቶ ብቻዬን ቀርቻለሁ፣ ጌታ ሆይ ከወዴት ወዴት እሄዳለሁ? ማን ይረዳኛል ብለሽ ብቻሽን ስታለቅሺ ለካ ኢየሱስ ጥሎ አይሄድም። ሩቅ ይመስላል፣ አጠገብሽ ነው ያለው። አይዞሽ ይልሻል። ያ ጋጋታ ሁሉ መመለስ ስላለበት ተመልሷል። አጠገቡ ላይ ያለው ሰውን ገፋ ታደርግና የሆነ ሁሉ እንኳን ሆነ በለው ንገረው። ድገመው እስኪ አንዴ። የጠላኝ ሁሉ በለው እስኪ እንኳን ጠላ በለው። የገፋኝ ሁሉ በለው እንኳን ገፋ በለው። አንድ ሰው አሜን ይበለኝ። አላችሁ ይኸውልህ፣ ሰው ሲጠፋ ጠፋ፣ ጎረቤት ሲጠፋ፣ ትናንትና ትልቅ ጀበና ቡና አፍልተው ጎረቤት 10 20 የሚጠራው አንተን ትቶ የሌላ ጎረቤት ሲጠራ አንተ ቁጭ ብለህ እነ እንትና ትቶ እንዴት እኖራለሁ ትላለህ። አትበል። እግዚአብሔር ካንተ ጋር የያዘው አጀንዳ አለ። አንድ ሰው አሜን ይበለኝ። ውጊያው የሚሸነፈው በብዛት ሳይሆን በጥራት ነው። ስለዚህ እግዚአብሔር አምላክ ልባቸው የተሰበሩ ከእግዚአብሔር ጋር ያሉ እውነተኛ የታጠቁ ሰዎች ጋር ከጥቂቱ ጋር እግዚአብሔር ስራ ይሰራል። አሜን በላይ። አጠገቡ ላይ ያለው ሰውን ገፋ ታደርግና እግዚአብሔር በለው እስኪ አንድ ጊዜ፣ ሰው እንደሚያይ አያይህም በለው እስኪ። ከጥቂቱ ጋር ስራ ይሰራል በለው። እኔ ልንገርሽ፣ ትናንትና ሲመጣ የነበረ ሰው ከጠፋ ለምን ጠፋ? እንኳን ጠፋ። ያዝ፣ አጠገብ ላይ ያለው ሰው ያዝና ትናንትና አንተ ጋር ሲመጣ የነበረ ሰው በለው ንገረው። የጠፋው ሰው በለው፣ እንኳን ጠፋ በለው፣ ከኔ ጋር በለው፣ የማይጠፋ ኢየሱስ አለ። ስለ ጠፋ ጓደኛ አትጨነቅ። እንኳን ሆነ። ተበላሸ የምትለው ነገር እንኳን ተበላሸ። ጠፋ የምትለው እንኳን ጠፋ። ሌላ ነገር አለ እግዚአብሔር። በደንብ አሜን በለኛ። እና ጌዲዮን ሰራዊቱን ይዞ ለውጊያ ብሎ አስታጥቆ ሲወጣ፣ 32,000 ህዝብ ይዞ ሲወጣ እግዚአብሔር መጣና እንደዚህ አለ፣ ጌዲ አለ፣ ወያል ቶሎ ብለህ እንትን ህዝቡ በጣም በዝቷል አለ። ይሄ ሁሉ ከሄደ እስራኤል ራሱ ይታበያል አለ። እስራኤል ራሱ ምን ይሆናል? ይታበያል አለ። እኛ አሸንፈን ይላል፣ እኛ እንትን አድርገን ይላል፣ ዘራፍ ማለት ይጀምራሉ። ስለዚህ እኔ እግዚአብሔር እየሰራ እንዳለም ስለማያውቁ አለ። ለካ እግዚአብሔር አምላክ ባንተ ገንዘብ፣ ባንተ ወፍርነት፣ ባንተ የሆነ እውቀት ሳይሆን እግዚአብሔር አምላክ ራሱን የሚያስጠራው ከባዶነት ከሞኝነት ነው። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው እንዲገፋ ታደርግና እግዚአብሔር በለው ንገረው፣ እዚህ የሚሰራው በለው ከሞኙ ጋር ነው በለው። እግዚአብሔር በለው እስቲ የሚሰራው በለው እስቲ ከትንሾች ጋር ነው በለው። አንድ ሰው አሜን ይበለኝ። አዎ፣ እግዚአብሔር በብልጥነት አይደለም። ብልጣ ብልጥ ባለፈውም ሳወራ ነበር። የሚያጫውታችሁ ሰዎች እዛ ሁኑ። እግዚአብሔር የዓለምን ሞኝ ነገር ይኸውላችሁ፣ የዓለምን ጥበባንን ለማሳፈር የዓለም ሞኝ ነገር ምን አደረገ ይላል? መረጠ። ስለዚህ እግዚአብሔር አምላክ ሊያሸንፍ ሲፈልግ ያንተን ጋጋታ አይፈልግም። አንዳንድ ጊዜ ሰዎች ቤተ ክርስቲያኑ እኮ ጠቦ ምናምን አድርገን አስፍተን፣ እሱ አይደለም ዋናው። እግዚአብሔር ሊሰራ ከፈለገ አንተ በተኛህበት ይሰራል። ጮሆ አንድ ሰው ለቀቅ አድርጎ አሜን ይበለያ። አጠገቡ ላይ ያለው ሰው ገፋ ታደርግና እግዚአብሔር ካንተ ጋር ይሰራል በለው፣ ንገረው። ካንተ ከታናሹ ሰው ጋር እግዚአብሔር ይሰራል በለው። እስኪ ጮሆ አንድ ሰው አሜን ይበለኛ። ሃሌሉያ። ከማን ጋር ይሰራል? ከኔ ጋር። ከታናሹ ሰው ጋር፣ ሰው ቦታ ካልሰጠው ሰው ጋር። መጣና ጌዲዮን አለ፣ ህዝቡ በዝቷል አለ። እንዴ ጌታ ሆይ፣ ሜዳውያን እኮ በጣም ከባድ ናቸው፣ ተምች ናቸው አለ። እጅግ በጣም ቁጥራቸው ብዙ ነው አለ። አውቃለሁ አለ። ይሄ ህዝብ ይበዛል አለ። ሄዶ ይሄ ይኸውላችሁ አሁን እንደወጣ ይዘ እንደወጣ ልክ ቢሄዱ ቢያሸንፉ፣ እኔ ደግፌ ቢያሸንፉ እንኳን እስራኤል እኔ ነው ብሎ ስለሚታበይ እኔ በዚህ ሰራዊት አልፈልግም አለ። ደግሞም አለ የማይቀጥል ህዝብ ነው ያለው አለ። ምን ማለት ነው ስል ማይቀጥል ህዝብ አለ፣ ሲርበው የሚተው፣ ሲጠማው መሳሪያውን ጥሎ የሚተኛ አለ። ነገር ግን ረሃብም ጥማትም ባዶነትም ጫማ ባይኖር ልብስ ባይኖር ሳይመለሱ የሚጓዙ ሰዎች በዚህ ህዝብ መካከል አለ። ስንት አይነት ህዝብ? ሶስት አይነት ህዝብ አለ በዚህ ቢያስኩ ሰራዊት ውስጥ። አዎ፣ ሶስት አይነት ህዝብ። አንተ አብሮ እያመለክን ለካ ሶስት አይነት ህዝብ አለን። አብረን እያሸበሸበን ሶስት አይነት ህዝብ አለ። የጨከነ፣ የወሰነ። ምን እንዳለ ታውቃላችሁ? እናነባለን ወደታች። ይብዛ በዝቷል አለ። አሁን የመጀመሪያ ትእዛዝ የምታደርገው ይሄ ነው አለ እግዚአብሔር። ጌታ ሆይ ምን ላድርግ ስለው ገለዓድ ተራራ ላይ ውጣ አለው እግዚአብሔር። ቶሎ በል አለ፣ ተራራ ላይ ውጣ አለ። ምን ልበለው ስለው የፈራ የደነገጠ ይመለስ ብለህ አውጅ አለ። የመጀመሪያው ሰራዊት ይመለሳል አለ። አየህ፣ ከኢየሱስ ክርስቶስ ጋር ማለት ከጌዲዮን ጋር አብሮ ታጥቆ እየሄዱ የነበሩ ሰዎች መሳሪያ ይዞ እየሄዱ ራሱ ይፈራሉ። እነሱ ብዙ ናቸው፣ እኛ ጥቂት ነን፣ እንዴት እናደርጋለን? የሚፈሩ ሰዎች አሉ። እየጸለዩ የሚፈሩ ሰዎች አሉ። ወዳጄ፣ በእግዚአብሔር ላይ ልቡን የጣለ ሰው አይፈራም። እግዚአብሔር ነው የሚያሻግረው። ሶስት ሰው ነው አሜን ያለኝ። አንድ አሜን ይበለኝ። አጠገቡ ላይ ያለው ሰውን ያዝና እግዚአብሔር ያለው ሰው በለው እስቲ። ድገመው እስቲ፣ በለው እስቲ እንደገና። አይፈራም በለው እስቲ። ምን ልበለው? ይሄ ይበቃል አለ። ይችን አዋጅ ብቻ አውጅ አለ። ለካስ ከጌዴዎን ጋር እየሄዱ ይሄ ሰውዬ እኛን መንገድ ላይ ይጥል ይሁን፣ ይሄ ሰውዬ እኛን ያደርግ ይሁን፣ እኛ እንሙት ይሁን፣ ራብ አለ፣ ችግር አለ ብሎ ሁሉም ስንተከተክ ሲያወሩ እግዚአብሔር ልባቸውን ያውቃል። ጌዲዮን አያውቅም። በቃ ከነዚህ ጋር ወጥቼ ድል አደርጋለሁ ሜዳውያንን እያለ እሱ ሰልፉን ቀጥሏል። እግዚአብሔር መጣና ተመለሱ በለው፣ የፈራ የደነገጠ ይመለስ በለው አለ። ወዲያውኑ ተራራው ላይ ወጣና ጌዲዮን እንደዚህ አለ፣ ሰራዊት ስሙ አለ። የወታደር ሰላምታ ሁላ ሳይሰጥ አይቀርም። ስሙኝ ብሎ ነው የተናገረው። ስሙኝ፣ የፈራ የደነገጠ ከገለዓድ ተራራ ተነስቶ ወደ ኋላ ይመለስ ብሎ ሲያውጅ ሁሉም መጠቃቀስ ጀመሩ። አህ አሉ ሁሉም። ጦርነቱ ከባድ ነው። የፈራ የደነገጠ ይመለስ የሚለው ድምፅ ሌላ ነው። የሚያስፈራ ጦርነት ባይሆን ጌዲዮን ይሄንን አያውጅም። መሪያችን ነው፣ ሻለቃችን ነው፣ አዛዣችን ነው። ይሄንን ለምንድን ነው? የሆነ information የሆነ ይኖራል። ስለዚህ ይሄንን ያወጀ ሰው የሆነ ነገር ይሆናል እና 20 ምናምን ሺህ ወደኋላ ተመለሰ። 22,000 ከ30 ስንቱ ከ32ቱ በአንድ ቃል የፈራ የደነገጠ ይመለስል ይችን ብቻ የሰማ ሁሉ ወደኋላ ተመለሰ። ስንት ሺህ? 22,000 ከግማሽ በላይ ተጠቃቀሱ። በቃ ቻው አለና ሁሉም ወደኋላ መሄድ ጀመረ። መሄድ የለብንም ብሎ እያመለክ የምትፈራ ሰው አለ። አትጠቀምም። እኔ ልንገርህ፣ እግዚአብሔር አምላክ የእግዚአብሔር ኃይልና እምነት በውስጥ ካለ ሕያው እግዚአብሔር ምስክር እየበዛ እየጠረመስክ ትሄዳለህ። አሜን በለኝ።
አጠገቡ ላይ ያለው ሰውን ያዘና እግዚአብሔር ያለው ሰው በሎ ንገረው እስኪ። ምንም አያስፈራም በለው እስኪ። እግዚአብሔር ስላለ በለው እስኪ። ምንም አልፈራም በለው እስኪ። አንዳንድ ጊዜ የምታደርጉት የሚሰሩት ስራ እምቢ ስል ክፍለ ሀገር ሄጄ ምናምን የምትሉ ሰዎች ቶሎ ብላችሁ ሂዱ። አይወላችሁ እዚህ ብትኖሩ ፍርሃት ፍርሃት ነው የሚላችሁ። እኔ ግን አንድ እውነት ልንገርህ፣ ክፍለ ሀገር ሄጄ ክፍለ ሀገር እዛ ጋር የሆነ ነገር የሚያደርግ አለ። እግዚአብሔር አምኖ የወጣ ወደኋላ አያስበው። አንተ ያወጣ እግዚአብሔር እሱ ያዛልቃል። አሜን በለኝ። ጮሆ አንድ ሰው አሜን ይበለኛ። ከኔ ጋር እጅን ከፍ ታደርግና እግዚአብሔር ያዛልቃል የሚል ከፍ አድርገው ልንገረው። ቻናሞስ ካዲያባሲያ ግን እጅን ከፍ አድርገህ እንደዚህ በለው፣ ከዛሬ በኋላ በለው እስኪ አልፈራም በለው እስኪ፣ ሁኔታን አልፈራም በለው። አንድ ሰው አሜን ይበለኛ። ትዘምራለህ እኮ አንተ። አልፈራም፣ ነገን አልፈራው፣ ነገን አልፈራም፣ ሁኔታን አልፈራም ብለህ የሆነ ነገር ከበድ ስል ትፈራለህ። ዛሬ የማደፋፍረው ምን እንደው ታውቃላችሁ? ጌታን የያዘ አይፈራም። ሞት ቢኖር አይፈራም። ረሃብ ቢኖር አይፈራም። እኔ ብዙ የሚፈሩ ሰዎች ስላሉ ነው። ይኸው ልንገርህ፣ ኢየሱስ ካለ አትፍራ። አጠገብ ላይ ያለው ሰው እቅፍ ታደርግና ጌታ አለ አልፈራም በለው ንገረው እስኪ። እቅፍ አድርገው፣ እቅፍ አድርገውና ንገረው እስኪ፣ ጌታ አለኝ በለው እስኪ። ስለዚህ አልፈራም በለው። ጮሆ አሜን ላለው ይሁንለታ። ሀሎ ሀሎ አሜን በለኛ። አልፈራም የሚል አንድ ሰው ብድግ ብሎ አሜን ይበለኝ። አልፈራም፣ ነገን አልፈራው፣ አልፈራም፣ ሁኔታን አልፈራም። አንተ ይኸውላችሁ ካለ በኋላ ተማምኜ ወጣው በጌታዬ ጉልበት፣ ጉልበት፣ ጉልበት። እኔ የፈራሁት ምን ሆነ? በድንገት ተመታ፣ በድንገት፣ በድንገት። አንተ እግዚአብሔር በዘመናት ሌላ አዲስ ነገር አለ። በደንብ ለቀቅ አድርገህ አሜን በለኛ። አጠገቡ ላይ ያለው ሰውን ገፋ ታደርግና አሁን የምትኖርበት በለው ንገረው እስኪ። ማለፊያ እንጂ በለው እስኪ፣ መኖሪያ አይደለም በለው። አታወራም፣ ገፋ ታደርግና አሁን ያለህበት በለው እስኪ፣ አሁን የሚሰራበት በለው፣ ማለፊያ እንጂ በለው፣ መኖሪያ አይደለም በለው። መኖሪያ የዘላለም አምላክ ነው። አሜን ይበል አንድ ሰው። የኔ መኖሪያ እግዚአብሔር ነው። ሲሄድ ያኖረኛል፣ ሲወጣ ያኖረኛል። አንድ ሰው አሜን ይበለኛ። ይኸውላችሁ ጠይቁኝ፣ አንድ ቀን ምን እንሆናለን ብዬ አላቅም። የሚያዘው እግዚአብሔር አለ። አሜን በለኝ። እግዚአብሔር ያንተን እንትን አይቶ አይደለም የሚናገረው። እግዚአብሔር ራሱን ተማምኖ ነው የሚናገረው። እግዚአብሔር ራሱን ተማምኖ ነው ላንቺ የሚያወራው። ስለዚህ አትፍሪ። የተናገረ እግዚአብሔር እሱ ያዛልቃል። አሜን በለኝ። አጠገቡ ላይ ያለው ሰው ጀርባውን መታ መታ ታደርግና የተናገረ እግዚአብሔር በለው እስኪ፣ እሱ ያዛልቃል በለው እስኪ፣ እሱ ይወስዳል በለው እስኪ። ያዘውና እንደዚህ በለው፣ እግዚአብሔር ምን ብሎሃል በለው እስኪ፣ ከዛሬ በኋላ በለው እስኪ፣ ያለውን ይፈጽማል በለው። ጮኾ አንድ ሰው አሜን ይበለኝ። ድሉ ያንቺ ይሆናል። ድሉ ያንተ ይሆናል። ድሉ የእናንተ ይሆናል። አንድ ሰው ብድግ ብሎ ድሉ የኔ ነው ይበለኝ። ታሸንፋለህ። አሜን በለኝ። 22,000 ሰራዊት ተመልሶ፣ አው ታሸንፋለህ። ከአንተ ጋር ያለው እግዚአብሔር ነው። እንዴ የምታመልከው አምላክ ምድረ በዳ ላይ ሊጥልክ አይደለም እንዴ? አው ታሸንፋለህ። ኧረ እነሱ በዝተዋል ጌታ፣ ታሸንፋለህ። እርግጠኛ ሁን፣ ታሸንፋለህ። ለምን ቢባል እልፍ የሆነ ጌታ ከአንተ ጋር ነው ያለው። እግዚአብሔር አቆጣጠሩ ልዩ ነው። ዳዊት መጥቶ ሳኦልን ስጥል የእስራኤል ሰዎች ምን እንዳሉ ታውቃላችሁ? እልፍ ገደለ ያለው። ስንት ነው የገደለው? አንድ ጎልያድን ሲገል፣ ኧረ በለው ዳዊት እልፍ ገደለ ያለው። መዓት በጦር ሜዳ ላይ ብዙ እየገደለ ብዙ ሰራዊትን ሲያሰማራ የነበረ ሳኦል ሺህ ገደለ ያለው። እንዲህ አለ፣ እኔ እስካሁን ድረስ የገደልኩ የት ሄዶ አንዱ ሲጥል ምናምን አለ። የእግዚአብሔር አቆጣጠር ነው። ይኸው ትላንትና እሷማ ምን ትጠቅማል ለራሷም አትሆንም ያሉ ሰዎች ያዩት ምኑን እንደሆነ ታውቃለሽ? ያንቺን ጉዳይ ነው ያዩት። ደብተር አካውንትሽ ላይ ምንም እንደሌለ ነው የማያውቁት። ለምን ቢባል ስለማትረጂ ማለት ነው። እኔ ዛሬ ላውጅብህ፣ እግዚአብሔር አካውንትን አይደለም የሚያየው፣ ያንተን ነገን ያያል። ነገር ይቀየራል። ብዙዎችን መርዳት ትጀምራለህ። ሃሎ ሃሎ ሃሎ፣ መልእክት ነው። አንድ ሰው አሜን ብሎ ይቀበለኝ። አጠገቡ ላለው ሰው ገፋ ታደርግና ከዛሬ በኋላ በለው እስኪ ብዙዎችን መርዳት ትጀምራለህ በለው። ጮ አሜን ላለው ይሁን በለው። እስኪ አትጠቅምም ያለው ወንድምን መርዳት ትጀምራለህ። አይጠቅምም ያለው አባትን መርዳት ትጀምራለህ። እሷ እኮ ተው ያለችውን እህትሽን መርዳት ትጀምራለህ። አካባቢ ጎረቤትን ትረዳለህ። ለምን ቢባል እግዚአብሔር ባዶ ነጭ ነገር ነው ያየው። ስላንተ የነገውን ነው፣ ስላንቺ ነገን ነው ያየው። ስለዚህ ዛሬ የለም ማለት ነገ የለም ማለት አይደለም። አጠገብ ላይ ያለው ሰውን ገፋ ታደርግና ዛሬ የለም ማለት በለው እስኪ፣ ነገ የለም ማለት አይደለም በለው። እግዚአብሔር በለው እስኪ ነገን ያሳምራል። አንድ ሰው አሜን ይበል። አጠገብ ላይ ያለው ሰው በደንብ ያዘና ድሉ ያንተ ነው ያንቺ ነው በለው ነገር። አዎ፣ አካውንትን እያየ አታልቅሰው። በቃ ማለት ጌታ ወይ ወዴት ሄዳለሁ አትበል። እግዚአብሔር በ account አይደለም የሚያኖርህ። ያዝ አጠገብ ላይ ያለው ሰው እግዚአብሔር ስናገር በለው ያንተን የዘመድ ብዛት አይደለም በለው። እግዚአብሔር ስናገር በለው ያንተ የአካውንትን ሚሊዮን ገንዘብ አይቶ አይደለም በለው። እግዚአብሔር ስናገር በለው ያንተን ስራ ደሞዝን አይቶ አይደለም በለው። እግዚአብሔር ባዶ ቦታ ራሱን ተማምኖ ይነሳል። ይሄ ነጭ ነው አይደለ? ምንም የለም አይደለ? እመን አንተ ከዚህ ቀን በኋላ የሰማይ አምላክ ምስክር ጥቂቷን ሰርተህ ትከታለህ፣ አታልቅም። እሺ ላሳያችሁ። እስራኤላውያን 40 ዓመት በምድር ላይ ሲሄዱ 40 ዓመት ማለት የአንድ ሽማግሌ እድሜ ነው። ነገር ግን ጫማቸው አያረጅም ነበር ይላል። ልብሳቸው ምን አይሆንም፣ አያረጅም፣ አያረጁ፣ አይቀይር፣ ቡቱክ የለ ምን የለ። 40 ዓመት ሁሉ ሲሄዱ ልብሳቸው በላያቸው ላይ ይቀየራል። የሚሄዱትም የሚጓዙትም ማንን አይቶ እንደሆነ ታውቃለህ? እግዚአብሔርን አይቶ ነው። ስለዚህ ይሄዳሉ፣ ይቀየራል። ይሄዳሉ፣ ጫማው ይቀየራል። የዛሬ 40 ዓመት ያደረጉት ጫማ እስከ ዛሬ ዓመት ድረስ አዲስ ሆኖ ቁጭ ይላል። ዛሬ አንድ ነገር ላውጅባችሁ፣ የምታምኑ ሰዎች እግዚአብሔር ከነገ ጀምሮ ነገራችሁን ያሳምራል። ብድግ ብሎ አሜን ላለው ይሆን። አይቀየርም ትላለህ፣ ይቀየራል። ንገር አጠገብ ላይ ላለው ሰው ይቀየራል ነገር ይበለው፣ ንገረው። እግዚአብሔር አለ በለው። እስኪ እግዚአብሔር አለ። አንተ አሜን በለኝ። እሱን አምልኬ ባዶ አልሆንም። የፈራና የደነገጠ ሃሎ ይመለስ በሉ እስኪ። 22,000 አንድ ላይ ምን ሆነ ይላል፣ ተመለሰ። ወዲያውኑ እግዚአብሔር 22,000 ተመልሶ ስንት ነው የቀረ? 10,000 ብቻ ነው የቀረ። 10,000 ቀርቶ እግዚአብሔር አሁንም መጣና ጌዲዮን አለ፣ አሁንም ህዝቡ በዝቷል። 10,000 ምን ያለ ነው እግዚአብሔር? ለምን እንደሆነ ዛሬ አንድ አዋጅ ላውጅባችሁ። የሰማይ አምላክ እግዚአብሔር ምስክሬ ነው። እግዚአብሔር የሆነ ነገር ይቀይራል። ከሐዘን ወደ ደስታ ትገባለህ። አሜን ላለው ለ10 ሰው ይሁንለት። አያው ላጠገቡ ላለው ሰው እንዲገባ ታደርግና ዛሬ ባለው ሲያነሽ ከሐዘን ወደ ደስታ ባለው ይቀየራሉ ባለው የፈራ የደነገጠ ይመለስ።